ካልነገርሽኝ በምን አውቃለሁ?
ይኸው ነገርኩህ አይደለ? አንተ ግን አንድም ቀን ፍቅርን ገልጸህልኝ አታውቅም። አትወደኝም ማለት ነው?
እንዴ ምን ማለትሽ ነው? በጣም ነው እንጂ የምወድሽ። ነፍሴን ሁላ ሳልሰስት ነው የምሰጥሽ።
የምርህን ነው?
አይመስልም?
ሁሌ ግን ምን እንደማልም ታውቃለህ?
ከኮሌጅ ተመርቀን ስራ ይዘን ከዛ ተጋብተን ልጆች ወልደን።
አንተ ግን እንደኔ አታለምም?
አብረን ካልተኛ እንዴት እንዳንቺ ላልም እችላለሁ?
አብሮ የተኛ ሰው አንድ አይነት ህልም ነው እንዴ የሚያልመው?
እሱን ለማወቅ እኮ ነው አብረን እንተኛ እምልሽ።
አቤል፣ በዚህ ጉዳይ ሁል ጊዜ እንደተነጋገርን ነው።
ቆይ እኔና አንቺ ከተዋደድን ከጋብቻ በፊት ሆነ በኋላ ምንድን ነው ችግሩ? ነው ወይስ አታምኝኝም?
ማመኑንማ አምናሃለሁ፣ ግን መጀመሪያ ስንገናኝም እኮ ነግሬሃለሁ። እኔ እኮ ወንድ አላውቅም።
Okay፣ ከዚህ በፊት አታውቂም ነበር። እሺ፣ ከዚህ በኋላ ግን አወቅሽ።
ታውቃለህ፣ አንዳንዴ ለቁም ነገር ሳይሆን ለዛ ነገር ብቻ የምትፈልገኝ ነው የሚመስለኝ።
Okay፣ እሺ፣ በቃ ይህንን ርዕስ እንዝጋ።
መጀመሪያ የከፈትከው አንተ ነህ። እኔ ከዘጋሁት ቆይቻለሁ።
በነገርሽ ላይ ቲና ነገ ቤቷ የልደት ፓርቲ አዘጋጅታለች። አትሄጂም?
እኔ እንደዚህ አይነት ነገር እንደማይመቸኝ ታውቃለህ።
ቆይ አንቺ ምንድን ነው የሚመችሽ?
አቤላ፣ እኔ እኮ ፓርቲውን አይደለም የጠላሁት።
እሺ በቃ እንሂድ። ከዛ ለስላሳ ነገር ትይዣለሽ፣ ትቀመጫለሽ።
እንዴ እዛ ቦታ ላይ እኮ አሽሽ እንደሚወስዱ ምናምን አውቃለሁ። እስቲ እሺ ላንተስ ቢሆን እዛ ቦታ ላይ መገኘቱ ለምን አስፈለገ?
Come on እንዴ ወጣቶች እኮ ነን። Let's chill፣ በቃ ፈታ ዘና እንበል በጊዜያችን።
እሺ ከዚያስ?
ከዛ ምን?
እኔ የምልህ አቤል፣ ቆይ እሺ ላንተ ነገ ምንድን ነው?
ነገ ዓርብ።
እውነቴን ነው አቤላ፣ አንዳንዴ ከማየው ሰው ጋር እድሜን እያቃጠልኩ እንደሆነ ነው የሚሰማኝ።
በቃ በቃ ይህንንም ርዕስ እንዝጋው።
ከዚህ በኋላ ግን የማይሆን ርዕስ እንደማከፍት ተስፋ አለኝ።
እሺ።
Hello ራይዴ።
በቃ አንቺ ከመጠጥ ውጪ ስራ አጣሽ አይደል?
ስርዓት አንቺ ምንም ቢሆን እኮ ታላቅ እህትሽ ነኝ።
በቃ ህይወትሽ እንደዚህ ልትገፊው ነው?
እኔ አይደለሁም የገፋሁት እባክሽ፣ ራሷ ህይወት ናት የገፋች። አሁን መተሽ ትወስጂኛለሽ አትወስጂኝም?
እሺ መጣሁ። ማሪ መሄድ አለብኝ።
እህትሽ ናት?
እንደተለመደ መተሽ ውሰጂኝ ያለችኝ ነው። እወድሃለሁ። እሺ። ቀስ በይ።
ቀስ በይ እንጂ አንቺ ወገቤ ሰበርሽ።
በአንቺ የተነሳ የኔ ልብ የተሰበረው ምን ልበል?
ዝጊ አንቺ ደግሞ አንቺ ስለ ልብ መሰበር ምን አባሽ ታውቂና ነው?
አሰግድን እርሹ በቃ ተይው። ለአንድ ለካዲ ብለሽ እስከ መቼ ነው አንቺ ራስሽን እየጎዳሽ የምትኖሪው?
ከሃዲ ብቻ አልሽው? በጣም ከምወዳት ጓደኛዬ ጋር እኮ ነው ሲማግጥብኝ እጅ ከፍንጅ ያዝኳቸው።
እና እሺ አሁን ለዛ አውሬ ብለሽ ራስሽን ስጎጂ መኖር አለብሽ? እስኪ ንገሪኝ።
በጣም ነበር እኮ የማፈቅረው። በጣም ከሱ ሌላ ወንድ መልመድ እስኪያቅተኝ ድረስ ነበር የምወደው። በጣም።
ጉዳትሽ እኮ ይገባኛል እህቴ፣ ግን በአልኮል እኮ ራስሽን መጉዳትሽ እኮ እሱ ራሱ መፍትሄ አይሆንም።
ትንሿ አንቺም እንደኔ ልብሽ እንዳይሰበር ወንዶችን አትመኛቸው እሺ? ሴቶችንም ቢሆን አትመኛቸው። ማንንም እንዳታምኚ ከራስሽ በስተቀር ማንንም እንዳታምኚ።
እሺ በቃ ተኝሽ። እሺ አንገትሽን እንደዚህ
ማንንም እንዳታምኚ።
እህትሽ ግን የዚህን ያህል ራሷን መጉዳት ያለባት አይመስለኝም።
አንዳንዴ የእሷን ስሜት ለመረዳት የእሷ እግር ጫማ ውስጥ መሆን አለብህ። በዛ ላይ እዚህ ምድር ላይ እንደ መከዳት የሚያም ነገር የለም።
እሱስ እውነትሽን ነው። በተለይ ደግሞ በቅርብሽ ሰው በጣም።
ደግሞ ፍቅረኛሽን አስተዋውቂኝ ያለችኝ ነው።
እንዴ ስለ እኔ ነግረሻታል እንዴ?
ያውም ከመጠን በላይ እንደምወድ ነዋ።
መወደድ ደስ ይላል አይደል?
አንተ ግን ደስ ያለ አትመስልም ነው ወይስ ሌላ ርዕስ ለመክፈት ፈልገሃል?
አረ እኔ እዛው በራሱ ጊዜ ይከፈት።
የኔ ኦክስጅን ምን ያህል እንደምወድ ግን ታውቃለህ?
ልደቴ እየደረሰ እንደሆነ ታውቂያለሽ?
አውቃለሁ።
እና አንድ ሆቴል መርጬ ፓርቲ ላዘጋጅ ፈልጌ ነበር።
በቃ በጣም ብዙ ገንዘብ እያወጡ ካልተራጩ በስተቀር ልደት አይመስልም አይደለ? ይህን ጥራዝ ነጠቅ የሆነ የነጮችን ባህል ከዚህ ሀገር የሚነቅልን ሰው ልጣ።
እውነት አንዳንዴ አያቴን ያፈቀርኩ እኮ ነው የሚመስለው።
ፊት ለፊት እድሜሽ ገፍቷል አትለኝም? ምን በጓሮ በኩል አዞረክ?
አላልኩ፣ እኔ እንደዛ አላልኩ። ልጅነትሽን እኮ በአይን አይቶ ብቻ መመስከር ይቻላል። እና ደግሞ ፓርቲውም አንቺ ካልፈለግሽ መቅረት የሚችል ነገር ነው።
አይ የዚህን ያህልማ ልጫና አልፈልግም። አንተ ከፈለግክማ እመጣለሁ ያለህበት።
በጣም ነው ደስ ያለኝ። ይሄ ለእኔ ምን ማለት እንደሆነ አልገባሽም።
አቤላ ስልኬ balance እምቢ አለኝ።
ወይ
እህቴ ጋር ልደውል ትሰጠኛለህ? የእኔ ፍቅር።
ይቻላል።
እሺ፣ አመሰግናለሁ የእኔ ውድ።
አንተ ከሃዲ ምን አባ ቀረህና ደወልክ?
አሄ ዛሬ ደግሞ ምኑን ነው የጋቱሽ? ማህደር ነኝ ባክሽ።
እንዴ ራይዴ አይገርምም? ልክ ልደውልልሽ ስል ቆይ ግን ይሄ ስልክ
የፍቅረኛዬ ነው። ደግሞ ዛሬ ከቤት እንዳትወጪ አልኩሽም እንዴ? ቆይ አንቺ መቼ ነው እሺ የኔ ምክር የምትሰሚው?
አሁን መተሽ ትወስጂኛለሽ አትወስጂኝም?
ኧረ እባክሽ እህቴ አንድ ቀን እንኳን ላሳዝንሽ ተይ።
ይልቅ እሱን ተይውና ፍቅረኛሽን መቼ ነው የምታስተዋውቂኝ?
እሱ እንዳንቺ አይነት ሰካራም መታወቅ አይፈልግም። ለማንኛውም ያንቺ ራይድ እየመጣሁኝ ነው። እሺ በቃ የኔ ፍቅር አዝጋለች። እወድሃለሁ። እሺ ቻው።
አንዴ ልደቴ ላይ በግላጭ ላገኝሽ እንጂ ከዛ በኋላ ምን እንደማደርግ ነው ያውቃል።
ቀስ በይ እንጂ አንቺ ልጅ ከእኔ ጋር ቂም አለብሽ እንዴ?
አሁንስ ያንቺ መጨረሻ ነው የናፈቀኝ።
ምነው ጉበቴ ፈንድቶ እንዳልሞት ፈራሽ እንዴ?
እሺ አሁን ተኚ።
እኔ የምልሽ ቅድም የደወልሽ በፍቅረኛሽ ስልክ ነበር አይደል? ስሙ ማነው ፍቅረኛሽ?
ስሙ ምን ያደርግልሻል?
የመጀመሪያ ፊደሉን ወስጄ ክንዴ ላይ ልነቀሰው። ታፈጫለሽ እንዴ? እባክሽ ስቀልድ ነው ባይልልን እንጂ እኛም እኮ ፍቅረኛ ኖሮን ያውቃል።
አቤል እሺ አሁን ተኚ።
እስካሁን ግን ምንም አላረጋችሁ ማለት ይቅርታ፣ ግልጽ ሆነን እናውራ ብዬ ነው።
ገብቶኛል። ምንም የለም።
ለነገሩ የእኔ እህት እንደማንም ሴት እንደማትቸኩይ ያውቅ ነበር።
እሺ አሁን ቀዝቀዝ ያለ ጁስ ላምጣልሽ?
የፍቅረኛሽ ፎቶ አለሽ?
እሺ አሁን ፎቶ ደግሞ ምን ያደርግልሻል?
እሺ በእናትሽ ዛሬ ምን ያደርግልሻል የሚለውን ቃል ነው እንዳያጠጡሽ።
አንቺ ቸኮልሽ እንጂ እኮ በአካል ሲጀምር ላስተዋውቅሽ ነበረ።
Wow! አንቺ ፍቅረኛሽ መልአክ አይደል እንደሚመስለው? ይህን ሸበላማ በጌ ብዬሻለሁ።
ጭራሽ የእህትሽ ፍቅረኛ አማረሽ እንዴ?
እባክሽ አታካብጂ፣ ስቀልድ ነው። ግን እንዴት ነው ባህሪው? ጥሩ ነው? የእኔ ሳያንስ አንዷ እህቴ በወንድ የተነሳ እንድትጎዳ አልፈልግም።
እሺ አሁን በቃ የቀረውን ነገር እናወራለን። አሁን ተኝ።
ለምን ነገ አታመጪውም? እንደው
እሺ ነገ አመጣውና ትተዋወቂያለሽ። አሁን ተኝ። አብዬ ምን ነው ፈዘቀረ?
እና እኔን አይቶ ላይፈዝ ነበር እንዴ ሸበላ?
ና እስኪ ሰላም በለኝ።
ጉረኛ እህቴን ተዋወቃት።
አንቺ ፍቅረኛሽ ከፎቶ ይልቅ በአካል ልብ ያቀልጥ የለ እንዴ?
እሺ እና ምን አዘጋጅተሽ ጠበቅሽ? ግን ከዛ በፊት bathroom ደርሼ ልምጣ።
ተቀመጥበት፣ ወንበሩ ላይ ተቀመጥ።
እሺ።
ምግቡ እስከሚደርስ ቀዝቃዛ ቢራ ላምጣልህ?
አይ አልጠጣም።
ከፈለክ ጠንከር ያለ ነገርም መሆን ይችላል።
ይቅርብኝ፣ ግድ የለሽም።
ምግቡን ከበላም በኋላ እንዴት እንደማጠጣ አሳያለሁ።
ማህደር ስለ አንቺ ነግራኛለች። በእውነት በጣም ነው ያዘንኩት።
አይ ትንሿ ዝም ብላ ሰነድ ትሸጣለች አይደል?
ይቅርታ፣ ያው እኔ እና እሷ ምንም ነገር ስለማንደባበቅ ነው።
ግን እህቴን ትወዳታለህ?
ምን አይነት የሞኝ ጥያቄ ነው? በጣም ነው እንጂ የምወዳት።
አትዋሽ አቤል። ስትገባ እኮ እንዴት እንዳየኸኝ አይቻለሁ። አንቺ እስካላየሽኝ እንዳየውሽ እንዴት አወቅሽ አትለኝም?
ግልጽ ሴት ነሽ ልበል?
ታውቃለህ፣ ትላንትና ፎቶን ስታሳየኝ ልቤ ለሁለት ነበር ስንጥቅ ያለው።
ለምን?
እኔ እንጃ፣ የከዳኝን ፍቅረኛዬን አስታወስከኝ።
ፍቅረኛሽና እኔ በመልክ እንመሳሰላለን እንዴ?
አቤል፣ እኔ በጣም ግልጽ ሴት ነኝ። ምናልባት አብረን ከቆየን ይሄን እውነት ታረጋግጣለህ።
አልገባኝም። ለምን እንደዚህ ልትይ ቻልሽ?
አቤል፣ ማህደርን ተዋት።
ፍቅረኛ ምን ብለሽ ነው እባክሽ እንደዚህ ልቡን ያወጣሽ?
ምናልባት ልቡን ለራሴ ፈልጌው ይሆናላ። ይልቅ እኔ አቀራርቤ ልጠብቃችሁ። ከእንግዲያው ጋር ነው።
የኔ ፍቅር ጨዋታችን አልተመቸህም እንዴ?
ኧረ በጣም ነው ደስ የምትሉት።
ሸኝቼው መጣ። በጣም ደስ ብሎታል።
ማህደር፣ ይሄንን ልጅ ታየው።
ምን? ቆይ ምን ማለትሽ ነው?
እያልኩ ያለሁት ነገር ግልጽ ይመስለኛል። በቃ ካሁን በኋላ ከዚህ ልጅ ጋር እንድትሆኝ አልፈልግም።
እኮ ለምን? ቆይ እሺ፣ የምታውቂው ነገር አለ?
በቃ አልወደድኩትም። አንቺ ብዙም ማታውቂው የወንዶች ባህሪ አለ።
እና እኔ ልምድ ስላለኝ ቀጣፊውንም ሌባውን በዓይኔ አይቼ አውቃለሁ እያልሽኝ ነው?
ምን አለ ሙግቱን ትተሽ ምነግርሽን ብትሰሚ ማህደር።
ምክንያትሽን ሳላቅ እንዴት ብዬ ነው ቆይ በጣም ወደውን ሰው ልተወው የምችለው?
ቆይ የእኔ ዕጣ እንዲደርስሽ ትፈልጊያለሽ?
እስኪ ንገሪኝ እሺ፣ አቤልን ታውቂዋለሽ?
አዎ፣ ማለቴ እንደዚህ አይነት ወንዶችን አላማቸው ምን እንደሆነ ይገባኛል።
እኔ ጠየኩሽ አቤልን ታውቂዋለሽ ወይ ነው።
አላውቀውም።
እንግዲያውስ ሰውን በግምት ከመለካትሽ በፊት ስለዛ ሰውዬ በደንብ አጣሪ እሺ።
ማህደር፣
ገና ለገና አንቺን አንድ ወንድ ጎዳሽና ሁሉም ወንዶች እንደዛ ናቸው ማለት ነው?
እኔ ይህንን ልጅ አልወደድኩትም እንጂ ሌሎች ወንዶችን እጠላለሁ አላልኩም።
እኔ ወደድኩታ፣ እኔ ወደድኩት። ያ ደግሞ ከበቂ በላይ መሰለኝ እንዴ። እንደውም ገብቼ ማረፍ ፈልጋለሁ።
አንቺ ማህደር፣ እዚህ ድረስ ስላስጠራው ቅር አላለህም ማለት?
አረ በጭራሽ። እንደውም ደውለሽ ስትጠሪኝ በጣም ነው ደስ ያለኝ።
ለድፍረቴ ይቅርታና እንደወደድከኝ ታስታውቃለህ።
እውነቱን ለመናገር ካየሁሽ ጊዜ ጀምሮ ስለ አንቺ ብቻ ነው የማስበው። እንደዚህ አይነት ስሜት ለሌላ ለማንም ሴት ተሰምቶኝ አያውቅም። ምናልባት የማፍቀር ከሆነ አዎ።
አቤል፣ እኔም ገና እህቴ ፎቶውን ስታሳየኝ ጀምሮ ነው የወደድኩ። ግን የእህቴስ ነገር?
ይህን ስነግርሽ በጣም አዝናለሁ። ግን ለእህትሽ አብሮ ጊዜ ከማሳለፍ በዘለለ ምንም የተለየ ስሜት የለኝም።
እሷ ግን ትወዳለች።
እኔ ደግሞ የወደድኩት አንቺን ነዋ። አላቅም፣ ምናልባት ቸኩዬ ሊሆን ይችላል።
መጥፎ ልጅ ነው ራቂው ብላትም ምንም ልሰማኝ አልቻለች።
ታዲያ ለምን በቀጥታ ከአቤል ፍቅር ይዞኛል አትያት?
እንደዛ አይሆንም። ባይሆን አንተ ቀስ አድርገህ ሌላ የወደድካት ሴት እንዳለች ብትነግራት እሱ ሊሰራ ይችላል።
ምንም ችግር የለም። ዛሬውኑ ላደርገው እችላለሁ።
በጣም ይገርማል። እህቴ ለአንተ የዚህን ያህል ቀላል ነገር ነበረች ማለት ነው። እሺ በቃ ንገራት፣ ግን አደራ ያቺ የወደድካት ሴት እኔ መሆኔን በፍጹም ማወቅ የለባትም። እሺ?
ለምን? እስከ መቼ ድረስ ተደብቀን እንኖራለን?
አላውቅም። ምናልባት አንድ ቀን ይፋ ሊወጣ ይችላል። ግን እስከዛው ድረስ እንዳልነግራት እሺ?
Okay፣ እሺ ካልሽሽ።
አሁን ለለጋው ፍቅራችን ጽዋችንን እናንሳ።
ቆይ ሌላ ሴት ወድጃለሁ ማለት ምን ማለት ነው? አቤላ እየቀለድክ ነው?
ቢሆን እኔም ደስ ይለኝ ነበር። በቃ ነገሮቹ እኔ ሳላስባቸው በጣም በፍጥነት ነው የሆኑት።
እና እስካሁን ድረስ የነበረን ነገር በሙሉ ቀልድ ነው እያልከኝ ነው? ጨዋታ ነው አቤላ?
አዝናለሁ። ወድጄሽ አላውቅም። ከዚህ በኋላም ልወድሽ አልችልም።
አቤላ፣ እኔ እኮ በእውነት ከልብ ያፍቅሬክ ነበር።
በድጋሚ በጣም አዝናለሁ። ዳግመኛ እንድንገናኝ አልፈልግም። እባክሽ ተይኝ በቃ።
እባክህ አቤል፣ ምናልባት ማስተካከለው ነገር ካለ እሺ፣ ለማስተካከል እንኳን ልሞክር።
አንቺ ምንም አላጠፋሽ። በቃ እኔንም አትውቀሽ። ምናልባት ይሄ ዕጣ ፈንታችን አልሆነ ይሆናል።
በእውነት አቤል፣ እንደኔ ማንም ሊወድቅ እንኳን አይችልም። እባክህ ትተኸኝ አትሂድ አቤል። አቤላ በእናትህ፣ አቤላ በእናትህ። መጀመሪያም እኮ ነግረሽኝ ነበር። እኔ አልሰማም ብዬሽ ነው እንጂ።
በቃ አሁን ይሄንን ከሃዲ ከልብሽ ውስጥ አውጪ።
እንዴት ነው የማወጣው? ንገሪኝ እስኪ እንዴት ነው የማወጣው?
ይገባኛል እኮ ከባድ እንደሆነ፣ ግን ቢያንስ አንቺ ፍቅረኛሽን ከምትወጃት ጓደኛሽ ጋር ተጋድሞ አልጋ ላይ አላገኘሽውም።
እኔ አቤልን እወደዋለሁ፣ ማጣት አልፈልግም።
እሱ ግን ሌላ ሴት ነው የሚወደው። እውነታውን ተጋፍጠሽ ህይወትሽን ቀጥይ።
አንቺ ሞክረሽ ያልሆነልሽን ነገር እኔ እንዴት ነው እስኪ የምችለው? ንገሪኝ፣ እንዴት ነው የምችለው? እኔ አልችልም፣ አልችልም፣ አቤል አልችልም። እኔ አልችልም።
እባክሽ እባክሽ።
እንዴት ነሽ?
እንደምታይ እሱ ጋር ብዙ ትቆያለህ?
ምን እሰራለሁ? ቀርተሽ ነው እንዴ ጠበቅሽ?
ምን ነው ካላመንከኝ እሱን ደፍቼ ሌላ ልቀዳለች።
ኧረ ችግር የለውም። ይልቅ ለፍቅራችን እርግጠኛ ነሽ ግን ማደር አትመጣም?
ምን ነው ፈራህ እንዴ?
እኔ እንኳን አይደለም። እኔ ዛሬም አግኝቼ ብነግራት ደስ ይለኛል።
ፍቅረኛዋ ክዷት አክስቷ ጋር ደብረ ዘይት ሄዳለች። ነገ ነው የምትመጣው።
ይህችን ቀን በደንብ እንጠቀምባት እያልሽኝ ነው?
ቤቱም እኔም ብቻችን ነን እያልኩ ነው።
በሰላም ነው? ስልክ ስደውል አታነሽ።
አቤል አብቅቷል።
ምኑን ያበቃው?
ግንኙነታችን።
አልገባኝም።
በቃ አሁንስ ገባ?
አዜብ ምን እያልሽ ነው? በቃ ይህ ማለት ምን ማለት ነው? የእውነት የወደድሽኝ መስሎኝ።
ተው እባክህ። ማስመሰልም ማን ነው ለእናንተ ብቻ የሰጠው? ንገረኝ እስኪ እ? እናንተን ብቻ ከጂ እኛን ተከጂ አድርጎ የሾመን ማን ነው?
ሌላ ወንድ ስለበደለሽ በቀል መሆኑ ነው?
እንደዛ ነገር። እስኪ እናንተም አንዳንዴ ህመሙን ቅመሱ።
አዜብ እባክሽ የእውነቴን ነው ያፈቀርኩሽ።
አይገርምም? እህቴ ምንም ሳትነግራት ስትለያት ልክ እንደዚህ ነበር ያለች። ለማንኛውም ምንም ሳትነካ ስለደረስኩበት በጣም ነው ደስ ያለኝ።
እና ለእህትሽ ነው ይህን ሁሉ ያደረግሽው?
በፍጹም፣ እንደውም በተቃራኒው ለራሴ ብዬ ነው።
አንቺን እኮ የእውነት ነው ያፈቀርኩሽ።
ከእህቴስ የውሸት ፍቅር ነበር የያዘ። አሁን ሂድልኝ ከዚህ በእናት።
አዜብ እንደዚህ አታድርጊ፣ ተይ እባክሽ።
ታውቃለህ፣ እንደውም አሁን ሳይህ እያስጠላኸኝ ነው።
እና የት ልትሄጂ?
አንተና መሰሎችህ የሌላችሁበት። Bye።
ምንድን ነው ይሄ? ምንድን ነው? ንገረኝ እንጂ ምንድን ነው እያሳየኸኝ ያለኸው?
አዝናለሁ። የምታየው እውነቱ ያቺ ወዳታለሁ ያልኩሽ ልጅ እህትሽ ነበረች።
እኔ በጣም ይሄንን ማመን አልችልም። እኔ ይሄንን ማመን አልችልም። እኔ ይሄንን ማመን አልችልም። አምላኬ ሆይ እውነት ነው ወይ? ምንድን ነው? እኔ አላምንም ይሄንን።
በቃኝ አለች። ልክ ያኔ እኔ አንቺን እንዳልኩሽ በጣም ነበር እኮ የምወዳት። በጣም።
ፈጣሪ ሆይ ምን ታምር ታሳይ።
እሷንም ለሁለታችንም አጋርታናለች። የመከዳትን ህመም፣ የመተውን ስቃይ፣ የመናፈቅን ሲቃ። አሰግድ ለሷ፣ እኔ ለአንቺ፣ እሷ ደግሞ ለእኔ።
በጣም እኮ ነው የጎዳኝ። በጣም እኮ ነው የጎዳኝ።
በጎዳውሽ ልክ ጉዳተኛ እህትሽ ተበቅላልሻለች። እኔ አላቅም ማንኛችን ስህተት እንደሆነ፣ ግን አንድ ነገር በጣም እርግጠኛ ነኝ፣ ሶስታችንም በማፍቀራችን ተቀጥተናል። ደህና።
የላኩልህ ፎቶ ደረሰ? በነገራችን ላይ ቪዲዮም ልኬልሃለሁ። ምን ነው ፎቶውን ስታይ አዘንክ እንዴ? ገና ምን አይተህ? አውቃለሁ አውቃለሁ፣ ወንድምህ እጅግ በጣም ነው የሚያፈቅረኝ። ለእኔ ግን ያው መጫወቻ አሻንጉሊቴ ነበር። ልክ እኔም ያኔ አንተ አሻንጉሊት እንደነበርኩት ማለት ነው። ወንድምህም እህቴ እንደዛ ነበር ያደረጋት። ገና ምን አይተህ? ወንድምህን ጨርቁን አስጥዬ ነው ማስኬደው። ኧረ እባክህ።
አንቺ እርጉም! የእህትሽን ፍቅረኛ በቁሜ ነው የገደልሽኝ፣ በቁሜ።
አንቺ ምን ሆነሽ ነው? ተረጋጊ። ያምሻል እንዴ? ምን ሆነሽ ነው? ያ ያየው ሴት ላይ ሁላ አብሎ አፉ የሚከፍተው አቤል ነው ያንቺ ፍቅረኛ? እንደውም ከዛ ልክስክስ ስላስጣልኩሽ ልታመሰግኚኝ ነው የሚገባው። እሺ።
በቀል ነበር አይደለ? ገና ለገና አሰግድ የሚባል ሰው ስለጎዳሽ ሁሉንም በየተራ እየተበቀልሽ ነበር አይደለ?
እንግዲያው እውነቱን ልንገርሽ፣ አቤል ያሰግድ ወንድም ነው።
ምን?
አዎ፣ ባለፈው በሱ ስልክ የደወልሽልኝ ጊዜ ነበረ ያሰግድ ቁጥር ሲወጣልኝ ተጠራጥሬ ነበረው። ከዛ ቤት ያመጣሽ ሁለት አሰግድን ስለሚመስል ጥርጣሬ የጨመረ።
እንደምንም በጨዋታ አድርጌ ስለ ቤተሰቡ ስጠይቀው አሰግድ የሚባል ወንድም ውጪ እንዳለው ነግሮኝ ስልኩ ላይ ፎቶውን አሳየኝ። ያኔ ነበር ያረጋገጥኩት።
እና አሰግድን ለመበቀል ነበር አቤልን ቀረብሽው?
መጀመሪያ አዎ፣ ግን እግረ መንገዴን አንቺን ከዛ ከሀዲ አድኜሻለሁ። ባለፈው ደብረ ዘይት አክስቴ ጋር የሄድሽ ጊዜ እቤት ጠርቼው ወይን ውስጥ መድኃኒት ከትቼ እየተሳሳምን ፎቶ ተነሳን። ከዛ ውጪ አንቺ እንደምታስቢው ምንም አይነት ግንኙነት የለንም። ምንም።
በቃ ፍቅር ለአንቺና ለመሰሎች እንደዚህ ጨዋታ ነው ማለት ነው። ለሌላ ሰው አታስቡም አይደለ? ሁላችሁም ክፉዎች ናችሁ፣ እርጉሞች ናችሁ፣ ክፉዎች ናችሁ።
እባክሽን እህቴ።
እህቴ አትበይኝ። ለመሆኑ በዚህ ተራ በማይረባ ጨዋታሽ ስንት ሰው እንደጎዳሽ ታውቂያለሽ?
አንቺን ግን እንደጎዳሁሽ ሳይሆን እንዳተረፍኩሽ ነው የማውቀው።
አቤል መጀመሪያ አንቺን እንደፈለገሽ ለምንድን ነው ያልነገርሽኝ? ለምንድን ነው ያልነገርሽኝ? አየሽ፣ ለዚህ እንኳን መልስ የለሽም። አንቺ ያሰብሽው ያንን ሰውዬ እንዴት እንደምትበቀዩ ነው እንጂ በዛ ዙሪያ ስንት ሰው እንደሚጎዳ አይደለም ያሰብሽው። እኔ ደግሞ እንደዚህ አይነት እህት የለኝም። እንደዚህ አይነት እህት የለኝም።
እባክሽን ማህደር ላስረዳሽ እባክሽን።
እንዳትከተይኝ።